السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ቀጣዩን ሽሩጥ ሰላት ክፍል 5 ወይ 4 5 ይዤ መጥቻለሁ። ኢንሻአላህ ባለፈው ያቆምንበት እንቀጥላለን بإذن الله። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። ባለፈው ولا الضالين ብለን አቁመናል። وهم النصارى የጠመሙ የሚለው وهم النصارى እነሱም ነሷራዎች ናቸው። يعبدون الله አላህን ያመልካሉ፣ على جهل ያለ እውቀት በጅህልና ባለማወቅ ማለት ነው። وضلال በጥመት ላይ ሆነው አላህን ይገዛሉ። በመሀይምነትና በጥመት ላይ ሆነው አላህን ይገዛሉ። تسأل الله አላህን ትጠይቃለህ፣ أن يجنبك እንዳርቀህ طريقهم መንገዳቸውን ብለን እናቆም ነው። ودليل الضالين የጠማሞች ማስረጃው قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው።
أعوذ بالله من الشيطان الرجيم. قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا أولئك الذين كفروا بآيات ربهم ولقائه فحبطت أعمالهم فلا نقيم لهم يوم القيامة وزنا.
قل በላቸው አንተ መሐመድ አለ አላህ سبحانه وتعالى። قل በላቸው هل ننبئكم አልነግራችሁምን? ልንገራችሁ አልነግራችሁምን? አንነግራችሁምን? بالأخسرين أعمالا ስራቸው በጣም የተበላሸባቸውን ማን እንደሆኑ፣ ስራቸው በጣም የተበላሸባቸው ስራቸው ውድቅ የሆነባቸውን አልነግራችሁምን? አልነግርህምን? ወይም ደግሞ ننبئكم አንነግራችሁምን? قل በላቸው هل ننبئكم እንንገራችሁን بالأخسرين أعمالا ስራቸው በጣም የተበላሸባቸው ውድቅ የሆነባቸውን الذين እነዛ ናቸው ضل የጠመመ سعيهم መንገዳቸው الذين እነዛ ናቸው ضل የጠመመ سعيهم ስራቸው የጠመመ የተበላሸባቸው في الحياة الدنيا በዱንያ ህይወት ላይ وهم يحسبون እነሱ እኮ ያስባሉ أنهم يحسنون صنعا መልካም ስራ እየሰራን ነው ብለው ያስባሉ። ግን ያ ስራቸው በጣም የተበላሸና ውድቅ የሆነ ነው።
أولئك እነዛ الذين እነዚህ كفروا የካዱ بآيات ربهم በጌታቸው አንቀጾች ولقائه እንዲሁም አላህን በመገናኘት የካዱ فحبطت ውድቅ ሆነች أعمالهم ስራቸው فلا نقيم لهم ለነሱ አናቆምላቸውም يوم القيامة وزنا ለነሱ ሚዛን يوم القيامة አናቆምላቸውም አለ سبحانه وتعالى።
والدليل الحديث ማስረጃው ከሐዲስ ነው። صلى الله عليه وسلم ከረሱል ሰለም ማለት ነው። لتتبعن ትከታተላላችሁ سنن መንገድን من كان قبلكم ከእናንተ በፊት የነበሩትን መንገድ ትከታተላላችሁ። حذو القذة بالقذة እርምጃ በእርምጃ ስንዝር በስንዝር እርምጃ በእርምጃ ከእናንተ በፊት የነበሩትን ሰዎች መንገድን ትከተላላችሁ። حتى لو دخلوا حتى እንደው حتى لو دخلوا ቢገቡ እንኳ جحر ضب የአርጃኖ ጉድጓድ እንኳን ቢገቡ لدخلتموه ትገባላችሁ እናንተ። አርጃኖ ማለት የሆነ እንስሳ በቃ ከጉድጓዱ የማይወጣ ጉድጓዱ በጣም የሚሸት የሆነ እዛ ውስጥ እንኳን ቢገቡ እናንተ ተከትላችሁ ትገባላችሁ አለ ረሱል ሰለም። قالوا አሉ ሰሓቦች ማለት ነው። يا رسول الله አንቱ ያላህ መልእክተኛ ሆይ اليهود والنصارى የሁዶችና ነሷሮች ክርስቲያኖች ናቸው የእነሱ መንገድ ነው የምንከተለው ብለው ጠየቁ። قال ረሱል አሉ فمن ማን ሊሆኑ ይችላሉ ከነሱ ውጭ? አዎ አሉ። أخرجاه ቡኻሪና ሙስሊም ዘግበውታል።
ያኔ እነሱ የሚያደርጉትን ነገር ባለባበስ፣ ባነጋገር፣ በሁሉም ነገር እነሱን ትከታተላላችሁ እርምጃ በእርምጃ። والحديث الثاني ሁለተኛው ሐዲስ نعم افترقت اليهود የሁዶች ተለያዩ على 71 فرقة የሁዶች ወደ 71 فرقة ተለያዩ። 71 ያክል ቡድን ሆነው ተለያዩ። وافترقت النصارى ክርስቲያኖች ተለያዩ على 72 فرقة ለ72 ተለያዩ ማለት ነው። وستفترق ትለያያለች። ይሁዶች ለ71 ክርስቲያኖች ደግሞ ለ72 ተከፋፈሉ። وستفترق ይለያያሉ هذه الأمة وستفترق ትለያያለች هذه الأمة ይቺ ኡማ ትለያያለች አሉማ ስላ ሰለም ያሉባት على 73 فرقة ለ73 ትከፈላለች ይቺ ኡማ አሉ ረሱል ሰለም። كلها ሁሏም في النار የእሳት ናቸው። إلا واحدة إلا واحدة አንዷ ብቻ ስትቀር ከዚህ ከ73ቱ 72ቱ እንዳለ የእሳት ነው፣ አንዷ ብቻ ስትቀር አሉ። ይሄ ሙስሊሙ ኡማ ለ73 ይከፈላል። ይሁዶች ለ71፣ ክርስቲያኖች ለ72፣ ሙስሊሞች ለ73 ይከፋፈላሉ። ከነዚህ ከ73ቱ 72ቱ የእሳት ናቸው፣ አንዷ ስትቀር አሉ። ቁልና አሉ አልናቸው አለ ሶሃቦች መን ህየ እሷም ይቺ ከ72ቱ ዲና ጀነት የምትገባው ከእሳት ሄዳነችው አንዷ ማናት? መን ህየ ማናት ብለው ጠየቁ ሰሃቦች ማለት ነው። ያ ረሱሉላህ ያንቱ አላህ መልእክተኛ ሆይ ከ72ቱ ተርፋ ይቺ አንዷ እሳት የማትገባው ማናት? ቁልና አልናቸው። ናም ኩሉሃ ፊናሪ ሁሉም የእሳት ናቸው ኢላ ዋሂዳ አንዷ ብቻ ስትቀር። ቁልና አልናቸው አሉ ሰሓቦች መን ህየ ያ ረሱሉላህ እሷ ማነች? ማሻአላህ አክበር። መብራት ጠፍቶ ነበር መጣ። መን ህየ ያ ረሱሉላህ ይቺ አንዷ የተረፈችው ወይም አንዷ የምተርፈው ማናት ብለው ጠየቁ ረሱሉን ሰሓቦች ማለት ነው። ቃለ መን ካነ የሆነ ሰው አሉ ዓላ መን ካነ የሆነ ሰው ነው ዓላ ላይ ዓላ ሚስሊ እኔ ያለሁበት ላይ ያለ ረሱል ሰለም ያለሁበት ላይ እርሳቸው ያሉበት መንገድ ላይ ያለ ማ አና ዓለይሂ ወአስሓቢ እኔ ያለሁበትና እንዲሁም ሰሃቦቼ ያሉበት መንገድ ላይ ያለ ነው አሉ። ረሱል ሰለም እሳቸው ያሉበት መንገድ ላይ እና ሰሃቦች የተከተሉትን መንገድ የተከተለ ብቻ ነው ነፃ የሚወጣው። ሌላው ሙስሊሙ ለ73 ተከፋፍሎ 72ቱ የእሳት ሲሆን የምትቀረው አንዷ ብቻ ነች። እሷም ያቺ ምንድን ነች? ረሱል ሰለምን ያሉበትን የእሳቸው መንገድና የሰሃቦችን መንገድ የተከተለ ብቻ ሲቀር ማለት ነው። ወሩኩዑ ሩኩዕ ነው። ወረፍዑ ሚንሁ ወሩኩዑ ሩኩዕ ማድረግ ነው። ወረፍዑ ሚንሁ ከሩኩዕ ደግሞ መመለስ ነው። ወሱጁዱ ሱጁድ ማድረግ ነው። ዐለል አዕዳኢ ሰብዐቲ በሰባት በሰውነታችን ክፍሎች ሱጁድ ማድረግ ነው። አፍንጫና ግንባራችን አንድ፣ ሁለት መዳፋችን ሶስት፣ ሁለት ጉልበታችን አራት፣ አምስት የእግሮቻችን ጣቶች ወደ ቂብላ ሲዞሩ ውስጡ ነው ያው ወደ ቂብላ የሚዞሩ ከቻልን ሁሉንም ካልቻልን አውራ ጣታችን ወደ ቂብላ ሲዞር ሰባት የሰውነታችን ክፍል መሬት መንካት አለበት ማለት ነው። ወልኢዕቲዳሉ ሚንሁ ከሱ ከሱጁድ መመለስ ነው። ወሩኩዑ ወረፍዑ ሚንሁ ወሱጁዱ ዐለል አዕዳኢ ሰብዐቲ ሱጁድ ታረገን በኋላ ደግሞ በሰባት ሰውነታችን ክፍሎች ወልኢዕቲዳሉ ሚንሁ ከሱጁድ መመለስ ነው። ወልጀልሰቱ መቀመጥ ነው። በይነ ሰጅደተይን ወደው ሱጁድ አድርገን ምልስ እንዳልን ወደው ብድግ ሳይሆን በሁለቱ ሱጁዶች መካከል ወልጀልሰቱ መቀመጥ ነው። በይነ ሰጅደተይን በሁለቱ ሱጁዶች መካከል ቁጭ ማለት ነው።
والدليل قوله تعالى ለዚህ ደግሞ ማስረጃው ከፍ ያለ አላህ سبحانه وتعالى ንግግር ነው። يا أيها الذين آمنوا اركعوا واسجدوا። يا أيها الذين آمنوا እናንተ አማናችሁ ሰዎች ሆይ اركعوا ሩኩዕ አድርጉ፣ واسجدوا ሱጁድ አድርጉ። والحديث ከሐዲስ ደግሞ عنه صلى الله عليه وسلم ከረሱል ሰለም ሐዲስ أمرت ታዝዣለሁ አሉ أن أسجد ስጁድ እንዳረግ على سبعة أعظم በሰባት በሰውነቶች ክፍሎች ስጁድ እንዳረግ ታዝዣለሁ አሉ። ቅድም ባየናቸው ማለት ነው። والطمأنينة መረጋጋት ነው። في جميع الأفعال በሁሉም ተግባራት ላይ፣ በሁሉም እንቅስቃሴ ላይ፣ ሶላት ላይ ስንቆም፣ ስናጎነብስ፣ ስንቆም ቀጥ፣ ስናጎነብስ እዛው አጎንብሰን ትንሽ መቆየት፣ ስንመለስ፣ እያንዳንዱን ተግባራችንን ስንቆም፣ ስናጎነብስ፣ ስጁድ ላይ ስንሆን፣ ከዛ ስንመለስ፣ ትንሽ ቆይተን መልሰን ስጁድ ስናደርግ እያንዳንዱ والطمأنينة መረጋጋት ነው። في جميع الأفعال በሁሉም ተግባራችን ስራችን በምንሰግድ ሰዓት መረጋጋት ነው በእያንዳንዱ ላይ ማለት ነው። والترتيب ቅደም ተከተሉ መጠበቅ ነው። بين الأركان በሁሉም አርካኖች ላይ አንዱን ፊት አንዱን ኋላ ላናረግ ነው። ቅድመ ተከተሉን ልንጠብቅ ነው። والدليل الحديث والدليل ማስረጃው حديث المسيء ይሄ ሶላት ስንሰግድ መረጋጋትና ቅድመ ተከተል መጠበቅ እንዳለብን ማስረጃው حديث المسيء ሶላትን ያበላሸው ሐዲስ عن أبي هريرة رضي الله عنه ከአባ ሁረይራ አላህ መልካም ስራውን ይውደድለትና قال አለ بينما نحن جلوس عند النبي صلى الله عليه وسلم ረሱል ሰለም ዘንድ ከዕለታት አንድ ቀን በሳቸው ቁጭ ብለን إذ دخل رجل አንድ ሰው ገባ፣ አንድ ሰው መጣ፣ فصلى እኛ ከረሱል ሰለም ዘንድ አብረን እሳቸው ጋር ቁጭ ብለን ሳለ አንድ ሰው መጣና ሰገደ አሉ። إذ ጊዜ دخل ገባ رجل አንድ ሰው فصلى መጣና ገብቶ ሰገደ። فسلم على النبي صلى الله عليه وسلم ሰግዶ ሲያበቃ ረሱል ሰለምን ሰለማቸው። فقال አሉት ረሱል ارجع فصل ተመለስና ስገድ فإنك لم تصل አንተ አልሰገድክምና አሉት። فعلها ثلاثا እየተመላለሰ ሶስት ጊዜ ሰገደ። ሰግዶ አንዴ ይመጣል፣ ሄደህ ስገድ ያልሰገድክም ይሉታል። አሁንም ይሄዳል፣ አሁንም ሄደህ መልሰህ ስገድ ይሉታል። እንዴ ሶስት ጊዜ እየተመላለሰ ሰገደ። ከዛ ثم قال ከዛ ማለ ያ ሰውዬ والذي بعثك بالحق ያ በእውነት በላከህ ጌታ በአላህ የሆነብኝ ነቢይ والذي በዛ بعثك በላከ بالحق በእውነት ነቢይን ነቢይ አድርጎ በሐቅ በእውነት በላከ በአላህ እምላለሁኝ لا أحسن غير هذا ከዚህ የበለጠ ጥሩ አድርጌ መስገድ አልችልም። فعلمني አስተምረኝ አላቸው ረሱልን ማለት ነው። قال ረሱል አሉ إذا قمت በቆምክ ሰዓት إلى الصلاة ሶላት ላይ ማለት ነው። ልክ ለመስገድ በቆምክ ሰዓት فكبر الله أكبر በል ثم اقرأ ከዛም ቅራ ما تيسر معك من القرآن ከቁርአን የገራልህን ቅራ። ያኔ ሱረቱል ፋቲሓን ከዛ ውጭ የገራልህን ሱራዎች ፋቲሓን እንኳን መቅራት የማይችል ሱብሓነላህ እያለ መስገድ ያለበት ሶላት መተው የለበትም ማለት ነው። ثم اركع ከዛም ሶላት ላይ አላህ አክበር ካልክ በኋላ የገራልህን ቁርአን ተቀራህ በኋላ ثم اركع ሩኩዕ አድርግ حتى تطمئن እስከምትረጋጋ ድረስ አጎንብሰህ راكعا ሩኩዕ ላይ ሆነ እስከምትረጋጋ ድረስ ثم ارفع ከዛም ቀጥ በል حتى تعتدل قائما ቆም ብለህ ቁመህ እስከምትረጋጋ ድረስ ثم اسجد ከዛም ስጁድ አድርግ حتى تطمئن ساجدا ስጁድ ላይ ሆነ እስከምትረጋጋ ድረስ ثم ارفع ከዛም ተመለስ حتى تطمئن جالسا ተስጁድ ተመለስ ከፍ አድርግ ثم ارفع ከዛም ቀና በል حتى تطمئن እስከምትረጋጋ ድረስ جالسا ቁጭ ብለህ ثم افعل ከዛም አድርግ ذلك في صلاتك كلها ይህን የነገርኩህ ነገሮች በሁሉም እያንዳንዱ ሶላትህ ላይ በዚህ መልኩ አድርግ አሉት። والتشهد الأخير ركن የመጨረሻው ተሸሁድ ማዕዘን ነው፣ መስፈርት ነው። ያኔ የሁለተኛው ሁለት ረካ እንትን የሚባለው ያ ረስተንም ከሆነ ግዴታ አይደለም፣ ግዴታው የሚሆነው የመጨረሻው ተሸሁድ ነው። ያኛውን እናያለን በኋላ። كما في الحديث በሐዲስ እንደመጣው عن ابن مسعود ከብኒ መስዑድ رضي الله عنه قال አላህ መልካም ስራውን ይውደድለትና እንዲህ አለ። كنا ነበርን አለ ብኒ መስዑድ፣ نقول እንል ነበረ፣ قبل أن يفرض علينا قبل በፊት أن يفرض ግዴታ ከመሆኑ በፊት علينا በእኛ ላይ التشهد አተሸሁድ አተህያቱ የሚለው ማለት ነው። በእኛ ላይ ግዴታ ከመሆኑ በፊት እንል ነበር። ምን? السلام على الله ሰላም በአላህ ላይ ይሁን፣ من عباده ከባሮቹ ለአላህ ሰላም ይሁን እንል ነበር። السلام على جبريل وميكائيل ሰላም ለጅብሪልና ለሚካኤል ይሁን እንል ነበር አለ። فقال النبي صلى الله عليه وسلم ረሱል ሰለም እንዲህ አሉን አለ፣ لا تقولوا አትበሉ፣ السلام على الله ሰላም من عباده السلام على الله من عباده ከባሮቹ ለአላህ ሰላም ይሁን አትበሉ። فإن الله هو السلام ምክንያቱም እሱ ብስሚላህ فإن الله هو السلام ምክንያቱም አላህ سبحانه وتعالى እሱ ሰላም ነው። ሰላም ሁሉ ከእሱ ነውና የሚመጣው፣ ሰላም እሱ ሰላም ነውና። ولكن قولوا ነገር ግን በሉ፣ التحيات لله ማላቅ ሁሉ የሚገባው ለአላህ ነው። ማላቅ የማላቅ ነገር በሙሉ የሚገባው ለአላህ ነው። በኋላ እንዘረዝራለን። ወይም ለምሳሌ ማጎንበስ፣ አሁን በሀገራችን ትልቅ ሰው ሲመጣ ወይ የሆነ ባለስልጣን ብቻ ትልቅ ሰው ሲመጣ ኮፍያውን ምናምን እንደዚህ ወደ ላይ ከፍ አድርጎ ከአንገቱ ጎንበስ እንደሚለው ማለት ነው። ያም ቢሆን እንደዚህ መተናነስ ወይም ማጎንበስ ወገቡን እነዚህ በቃ የማላቂያ ነገሮች በሙሉ ለአላህ ነው የሚገቡት። አተሕያቱ ሊላህ የማላቂያ ነገር በሙሉ ለአላህ ነው የሚገባው። ወሶለዋቱ ሶለዋትም ለአላህ ብቻ ነው የሚገባው። ሶለዋት ወይም ደግሞ የአምስት ወቅት ሶላት ወይም ዱዓ ለአላህ ብቻ ነው የሚገባው። ወጠይባቱ መልካም ነገር በሙሉ ለአላህ ነው የሚገባው። አሰላሙ ዐለይከ ሰላም ባንተ ላይ ይሁን፣ አዩሃ ነቢዩ አንተ ነብዩ ሆይ፣ ወረሕመቱላሂ የአላህ ረሕመት፣ ወበረካቱሁ እንዲሁም የአላህ በረከና ረድኤት ባንተ ላይ ይሁን የአላህ መልእክተኛ ሆይ። አሰላሙ ዐለይና ሰላም በእኛ ላይ ይሁን። አሰላሙ ዐለይከ አዩሃ ነቢዩ አንተ የአላህ መልእክተኛ ሆይ ሰላም ባንተ ላይ ይሁን፣ ወረሕመቱላሂ የአላህ ረሕመት፣ ወበረካቱ የአላህ ረድኤት ባንተ ላይ ይሁን። አሰላሙ ዐለይና ሰላም በእኛ ላይ ይሁን፣ ወዐላ ዒባዲላሂ ሷሊሂን ወዐላ ዒባዲላሂ ሷሊሂን በአላህ ባሪያዎች ላይና ደጋግ አላህ ባሪያዎች ላይ በአላህ ደጋግ ባሪያዎች ላይ የአላህ ሰላም ይሁን። አሽሀዱ እመሰክራለሁ፣ አላ ኢላሃ ኢለላሁ ከአላህ በስተቀር በሀቅ በእውነት የሚመለክ አምላክ የለም ብዬ እመሰክራለሁ። ወአሽሀዱ እመሰክራለሁ፣ አነ ሙሐመደን ረሱል ሰለም ዓብዱላሂ ወረሱሉሁ ረሱል ሰለም የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ። ወማዕና አተሕያቱ አተሕያቱ የሚለው ትርጉም ጀሚዑ አተዕዚማቲ ሊላሂ ሁሉም ጀሚዑ አጠቃላይ አተዕዚማቲ ማላቂያ በሙሉ ሊላሂ ለአላህ ናቸው። ቅድም ያየነው ማለት ነው። ሙልከን የሚገባው ወስቲሕቃቅን ሙልከን ባለቤትነት ሙልከን ባለቤትነት ሙልከን ባለቤትነት ወስቲሕቃቅን የሚገባው ለአላህ ነው። ለምሳሌ ሚስሉ ለምሳሌ አልኢንሒናኢ ቅድም ያየነው ለምሳሌ ለሰው ከአንገት ጎንበስ ማለትን ይመስል፣ ወልኹዱዒ መተናነስን፣ ወሩኩዒ ሩኩዕ ማድረግን፣ ወሱጁድ ሱጁድ ማድረግ ለአላህ ብቻ ነው የሚገባው። ወልበቃኢ በቋሚነት ወይም ቀሪነት፣ ወደዋሚ ዘውታሪነት፣ ወደዋም እንዲሁም ዘውታሪነት ለአላህ ነው። ወልበቃኢ ቀሪነት፣ ሁሉም ነገር ጠፊ ነው። አላህ ስብሐነ ወተዓላ ቀሪ ነው። ወደዋሚ ዘውታሪነት ለአላህ ስብሐነ ወተዓላ ብቻ ነው። ወጀሚዑ ማ ዩዕዘሙ ቢሂ ረቡል ዓለሚን ወጀሚዑ በአጠቃላይ ማ ዩዕዘሙ ቢሂ የሚላቅበት የሆነው ረቡል ዓለሚን ዓለማቱ ጌታ ፈሁወ ሊላሂ እሱ ለአላህ ስብሐነ ወተዓላ ነው። ሁሉም የዓለማቱ ጌታ የሚላቅበት ነገር በሙሉ ፈሁወ ሊላሂ ለአላህ ስብሐነ ወተዓላ ነው። ፈመን ሶረፈ ሚንሁ ፈመን ሶረፈ የቆረሰ ሚንሁ ከሱ شيئا ቅንጣት ታክል ማለት ነው። لغير الله ለአላህ ውጭ ላለ ነገር ቆርሶ ትንሽም ቅንጣት የምትሆን የሰጠ فهو مشرك እሱ አጋሪ ነው። የማላቂያ ነገር በሙሉ ለአላህ سبحانه وتعالى ነው። ያ ለአላህ የሚገባውን ነገር ጥንጥም ቢሆን ሸርፎ ቆርሶ የሰጠ فهو مشرك እሱ አጋሪ ነው። ኢንሻአላህ ነገ ከዚህ እንቀጥላለን፣ ግን እንጨርሰው ማለት ነው። والصلوات معناها والصلوات የሚለው ትርጉሙ معناها ትርጉሙ جميع الدعوات ሁሉም ዱዓ በሙሉ وقيل ተብሏልም الصلوات الخمس ዱዓ በሙሉና እንዲሁም የአምስት ወቅት وقيل ተብሏልም ዱዓዎች በሙሉና እንዲሁም የአምስት ወቅት ሶላትም ነው ተብሏል። በሙሉ ለአላህ ነው የሚገባው። والطيبات መልካም ነገር الله والطيبات ማለት الله طيب አላህ መልካም ነው፣ ጥሩ ነው። ولا يقبل አይቀበልም من أقوال ከንግግር ይሁን ولا يقبل አላህ መልካም ነው። الله طيب አላህ ጥሩ ነው፣ መልካም ነው። ولا يقبل من أقوال والأعمال إلا طيبها አላህ سبحانه وتعالى ولا يقبل አይቀበልም من أقوال ከንግግር والأفعال ከተግባር إلا طيبها መልካሟን ነገር ጥሩዋን ነገር እንጂ አይቀበልም። السلام عليك أيها النبي ورحمة الله وبركاته تدعو للنبي صلى الله عليه وسلم ለረሱል ሰለም ዱዓ ታደርጋለህ፣ አላህን ትለምናለህ። بالسلامة والرحمة والبركة ለረሱል ሰለም ዱዓ ታደርጋለህ። የአላህ ሰላም፣ የአላህ እዝነት፣ የአላህ በረካ ወይም ረድኤት ورفع الدرجات ደረጃቸው ከፍ እንዲል ለረሱል ሰለም ዱዓ ታደርጋለህ። والذي يدعى والذي ያ يدعى له ያ የሚለመንለት ደግሞ ما يدعى مع الله ከአላህ ጋር አይጠራም አይለመንም። አሁን ለረሱል ሰለም የአላህ ሰላም የአላህ እዝነት እንዲሁም ረድኤት ደረጃቸው ከፍ እንዲል ዱዓ እናረጋለን። ስለዚህ ለሳቸው እኛ ዱዓ እያደረግን ዱዓ ለተደረገላቸው በሙሉ ደግሞ ከአላህ ጋር ሊለመኑ እንዲህ አድርጉልኝ ተብሎ ሊጠሩ ሊለመኑ አይገባም። والذي يدعى ያ የሚጠራለት ደግሞ والذي يدعى له ያ የሚለመንለት አካል ደግሞ ما يدعى مع الله ከአላህ ጋር አይጠራም። السلام علينا ሰላም በእኛ ላይ ይሁን፣ وعلى عباد الله الصالحين እንዲሁም በአላህ ደጋግ ባሮች ላይ ሰላም ይሁን። تسلم على نفسك በራስህ ላይ ሰላም ትላለህ። وعلى كل عبد صالح وعلى ላይ كل ሁሉም عبد صالح عبد صالح በራስህ ላይ ትሰልማለህ። የአላህ ሰላም በራስህ ላይ ወይም በራሴ ላይ እና በሁሉም የደጋግ ጥሩ በአላህ ባሪያዎች ላይ የአላህ ሰላም ይሁን። من أهل السماء والأرض ከሰማይም ውስጥ ካሉም ይሁን በመሬትም ውስጥ ላለ ሁሉም ዱዓ ታደርጋለህ ማለት ነው። ምን ስንል እናረጋለን ማለት ነው። السلام علينا وعلى عباد الله الصالحين ስንል በራሳችን ላይ ሆነ በአላህ ደጋግ ባሮቹም ላይ በሰማይም ውስጥ ላሉ በመሬትም ውስጥ ላሉት ዱዓ እያደረግን ነው ማለት ነው። ኢንሻአላህ ቀጣዩና የመጨረሻውን በቀጣይ ክፍል እናያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ ቢሕፍዚ ረህማን።